ከክርስቶስ ጋር ሕይወትን ሰጠ። አንደኛ። ሁለተኛ ከክርስቶስ ጋር አስነሳን። ሶስተኛ በሰማያዊ ስፍራ ከክርስቶስ ጋር አስቀመጠን። ዛሬ አማኞች የት ናቸው ስንል ክርስቶስ በአብ ቀኝ ተቀምጦ ባለበት በዚያ ናቸው። ምንድን ነው ይሄ መቀመጥ የሚያመላክተው? ይህንን አጋንንትና የአጋንንት የሆነውን የምናባርርበት፣ ርስታችንን የተቀበልነውን ርስታችንን የምናስመልስበት authority ማለት ነው። ቃል ተናግረን ሊሆን ይችላል። የተሰጠንን ተጠቅመን ሊሆን ይችላል። ብቻ ማንኛው ስልጣን ሹመት ነው። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ጌታዬን ኢየሱስ ክርስቶስን አመሰግናለሁ ይላል ጳውሎስ። መሾም ነው። ከዛ በኋላ ታማኝ አድርጎ ይቆጥረናል። የኛ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። በጸጋ ነው የዳናችሁት። በጸጋ ነው ከክርስቶስ ጋር ሕይወት የተሰጣችሁ። በጸጋ ነው ከክርስቶስ ጋር የተነሳችሁ። በጸጋ ነው በክርስቶስ ባለበት በሰማያዊ ስፍራ የተቀመጣችሁ። ማንም እንዳይመካ ከስራ አይደለም። This is the gift of God። ይሄ የእግዚአብሔር ጸጋ ነው። ይሄ የእግዚአብሔር ነፃ ስጦታ ነው። ነገር ግን መጠቀም የእናንተ ፋንታ ነው። ስልጣንን መጠቀም የእናንተ ፋንታ ነው። የእሱ ጸጋ ክብር ይመሰገን ዘንድ እኛም ለክብሩ ምስጋና እንሆን ዘንድ እግዚአብሔር display ሊያደርግ የፈለገው ነገር ስላለ፣ ሊያሳይ የፈለገው ነገር ስላለ፣ በሚመጡ ዘመናት ሊያደርግ የፈለገው ነገር ስላለ ለዛ እኛን ስልጣን ሰጠ። ሃሌሉያ። በክርስቶስ ጋር አስቀመጠ። ሁሉን ካስገዛለት በኋላ እኛንም ሰላም ጤና ይስጥልኝ። እንዴት ናችሁ? የዚህ ቻናል ተመልካቾቼ፣ የጌታ ሰላም ጸጋ በያላችሁበት ከሁላችሁ ጋር ይሁንልኝ። ዛሬም እንደተለመደው የጌታን ቃል ላካፍላችሁ መጥቻለሁ። የጌታ ጸጋ ከሁላችን ጋር ይሁን። ጌታ ሆይ እናመሰግንሃለን፣ እንወድሃለን፣ እናደንቅሃለን። አቤቱ ቃልህን ክፈትልን፣ የቃልህን ደጆች ክፈትልን። ጌታ ሆይ በቃልህ ተናገረን። ጌታ ሆይ ከጠወለገው ማንነታችን ካለንበት የሚያወጣው ቃልህ፣ ጌታ ሆይ ሕይወትን የሚሰጠው ቃልህ፣ እኔ የምነግራችሁ ቃል ሕይወት ነው መንፈስም ነው እንዳልክ፣ አቤቱ ደግሞ ዛሬም በቃልህ እንድትናገረን፣ እንድታበረታን፣ እንድታጠነክረን፣ ጌታ ሆይ ከማንኛውም ድንዛዜ ጨለማ ከሆነብን ነገር ሁሉ እንድታሻግረን እለምናለሁ። በጌታ በኢየሱስ ክርስቶስ ስም ይህንን የሚሰሙትን ሁሉ ጆሮዎቻቸውን እንድትከፍት፣ ዓይኖቻቸውን እንድትከፍት፣ ማየት እንዲችሉ፣ አጥርተው መመልከት እንዲችሉ፣ መንፈሳዊው ሐሳብህ፣ ሰማያዊው ሐሳብህ፣ ቃልህ ግልጥ እንዲሆንላቸው፣ ኩል ሆኖ ጌታ ሆይ ግልጥ ሆኖ እንዲታያቸው በጌታ በኢየሱስ ስም እጸልያለሁ። አቤቱ ጆሮዎቻችንን ቀባ፣ አንደበታችንን ቀባ፣ ሰዓቱን፣ ጊዜውን፣ እኛነታችንን ሁሉ ለአንተ አሳልፈን እንሰጥሃለን። በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ዛሬ በጣም የገረመኝን ክፍል ነው። በኤፌሶን ምዕራፍ 2 ቁጥር 6 እና ቁጥር 6 እስከ 7 እንዲሁም 10 ነው የማነብላችሁ። በጣም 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 የሚገርም ክፍል ነው። እኔ ልቤን በጣም ነክቶታል። በጣም ይዞኝ ነበረ። ይህንን 2 ቀን መንፈሱ ይዞኝ ነበረ፣ ማለት ተቆጣጥሮኝ ነበረ። እግዚአብሔር በልጁ በኢየሱስ ክርስቶስ ከልጁ ከኢየሱስ ክርስቶስ ጋር ያደረገልንን ነገር ስለማወቅ ነው። የሰጠንን ስልጣን ስለማወቅ ነው። ከዛ በፊት አነባለሁ። በመጀመሪያ ኢየሱስ ክርስቶስን ምን እንዳደረገው ምን እንዳደረገለት በምዕራፍ 1 እናያለን። ምን ይላል? ሐዋርያው ጳውሎስ የኤፌሶን መልእክት ሲጽፍ መጀመሪያ ምዕራፍ 1 ላይ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል። የመገለጥን የጥበብን መንፈስ እንዲሰጣችሁ። ይሄ ነገሩ ካልተገለጠ ላንገረም እንችላለን። Surprise አንሆንም። ይሄ ቃሉን በሚናገረን ልክ ላይገባን ይችላል፣ ላንረዳው ይችላል። ስለዛ ጳውሎስ ምን ይላል? የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ከሁሉ የሚበልጥ የኃይሉ ታላቅነት። በነገራችን ላይ ይህንን ኃይል እንድናውቅ ሐዋርያው ጳውሎስ ለክብር አባት ይጸልያል። የጥበብና የመገለጥ መንፈስ እንዲሰጥ።
እውቀትን እንዲሰጠን፣ አይኖቻችን ተከፍተው እንዲያዩ፣ ለምን የኃይሉ ታላቅነት ምን ያህል እንደሆነ እንድናቅ። ኃይሉን ማወቅ ማለት ከዛ በኋላ ሰው ኃይሉን ሲያውቅ ወደ መጠቀም ነው የሚመጣው። የመጀመሪያው ነገር በእግዚአብሔር አሰራር፣ በእግዚአብሔር መንግስት አሰራር የመጀመሪያው ነገር እውቀት ነው፣ knowledge ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንደሚለው መጀመሪያ ሰይጣን ሰውን ምንድን ነው የሚያደርገው ስንል እንዳያውቅ ነው የሚያደርገው። ሀሳባቸውን አሳወረ፣ ልቦናቸውን አሳወረ ተብሎ እንደተጻፈ የሰውን ሀሳብ ignorant እንዲሆን፣ ignore እንዲያደርግ። Ignorance ማለት አለማወቅ ሳይሆን ለማወቅም አለመፈለግ። ሰዎች መንፈሳዊውን ነገር ስንነግራቸው፣ ቃሉን ስንነግራቸው ለማወቅ አይፈልጉም። ለምን? ሰይጣን አሳውሯቸዋል። ሰይጣን እነሱ ሳያውቁት captive አድርጓቸዋል፣ ይዟቸዋል፣ ማርኳቸዋል። የእግዚአብሔር ቃል የሃይማኖት ነገር ያደርጉታል። የህይወት የሆነውን ነገር፣ የሞትና የህይወት የሆነውን ነገር ቃሉን ስንሰጣቸው ignore ያደርጉታል። Ignorant ሆነዋል። በሰይጣን ሰው አንዴ ልቡ ከተያዘ፣ አይምሮ ከተያዘ መላ ሁሉ ነገሩ ተያዘ ማለት ነው። ዘመኑ ሁሉ ይያዛል። በቃ ምክንያቱም የህይወት መውጫ ልብ ነዋ። የሰው center ኡ፣ የሰው ማዕከሉ ልብ ስለሆነ ልብን አንድ ጊዜ ሰይጣን ተቆጣጠረው ማለት በ ignorant መንፈስ ማለት በቃ ለማወቅ ያለመፈለግ። በነገራችን ይሄ እንደ አፍሪካውያን በጣም በቃ ትልቅ ጸሎት የሚያስፈልገው፣ በቃ ሰው ማወቅ አለበት። ካወቅም በኋላ ነው ኃይሉን ታላቅነት ስናቅ ነው ከዛ በኋላ በእምነት ይህንን ኃይል ማንቀሳቀስ የምንችል፣ ይህንን የትንሣኤውን ኃይል ማንቀሳቀስ የምንችል። እመጣበታለሁ። አሁን እዚህ ላይ ምዕራፍ 1 ላይ እያለ ያለው ስለዚህ ታላቅነት፣ ስለዚህ የኃይሉ ታላቅነት እንድታውቁ ከክብር አባት ፊት እጸልያለሁ። ይሄ ኃይል ምን አይነት ኃይል ነው ስንል ምን ይላል? ክርስቶስንም ከሙታን ሲያስነሳው ካለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ደግሞ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት። ሁሉን ከእግሩ በታች ያስገዛበት ኃይል፣ ከሞት ያስነሳበት ኃይል፣ ከኃይላትና ከስልጣናት፣ ከአለቃትና ከስልጣናት፣ ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ አይደለም፣ ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ እንዲቀመጥ ያደረገበት ኃይል እንድታውቁ እጸልያለሁ ይላል ሐዋርያው ጳውሎስ ለኤፌሶን አማኞች። ይህንን ኃይል ለምንድን ነው ማወቅ ያለባቸው? ለምንድን ነው የኤፌሶን አማኞች ይህንን ኃይል እንዲያውቁት ሐዋርያው ጳውሎስ? እነዚህ አማኞች በነገራችን ላይ አማኞች ናቸው። እነዚህ የኤፌሶን አማኞች ክርስቲያኖች ናቸው። ከላይ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ፣ ሰምቶ ነው የሚጽፍላቸው። አማኞች ናቸው፣ ቅዱሳንን ይወዳሉ፣ ያምናሉ። ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። የልቦናችሁ ዓይኖች ሲበሩ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆኑ ታውቁ ዘንድ ነው። ክርስቶስን ከሙታን ያስነሳበት ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ያስቀመጠበት ኃይል፣ ዋ ሁሉን ከእግሩ በታች ያስገዛበት ኃይል። ይህንን ኃይል ነው ዛሬ እንድታውቁ ወደ እናንተ የመጣሁት። ለምንድን ነው ማወቅ ያለብን? ይህንን እንግዲህ ኢየሱስ ክርስቶስ ላይ የተጠቀመውን ኃይል እግዚአብሔር ይህንን ኃይል ካየን በኋላ ምዕራፍ 2 ነው ዋናው ሐሳቤ፣ ምዕራፍ 2 ነው። አሁን የአማኞች እኛ ክርስቲያኖች ምን አይነት position ነበረን፣ አሁንስ ምን አይነት position ላይ ነው ያለን የሚለውን ነው የማየው። በበደላችሁና በኃጢአታችሁ ሙታን ነበራችሁ። በኃጢአታችን ምክንያት የሞትን ነበርን። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ እንዳለው አሁን በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ፣ wow! አሁን ይህንን ነው እንግዲህ እግዚአብሔር ባለጠጋ ስለሆነ፣ በምሕረቱ ባለጠጋ ስለሆነ፣ ፍቅሩ በጣም ትልቅ ስለሆነ ምንም ኃጢአተኞች ብንሆን፣ ምንም የሞትን ብንሆን፣ ሞት የተቀጠረልን ብንሆን፣ እግዚአብሔር ከታላቅ ፍቅሩ የተነሳ፣ ከምሕረቱ የተነሳ፣ ከብዙ ምሕረቱ የተነሳ፣ rich ከሆነው mercy ው የተነሳ እግዚአብሔር ከክርስቶስ ጋር ሕይወትን ሰጠን። Wow፣ ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ሕይወትን ሰጠን። ኃጢአተኞች ነበርን፣ ሙታን ነበርን። ሕይወትን ሰጠን። ሕይወት ከሰጠን በኋላ ደግሞ ከክርስቶስ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንድናደርግ። ሃሌሉያ! የዛሬው ሐሳብ ይሄ ነው። እንግዲህ ነግራችኋለሁ። የሰይጣን ትልቁ ስትራቴጂው እያደረገ የነበረውም አሁን ላይም እያደረገ ያለው ምንድን ነው? ሰዎች የእግዚአብሔርን ቃል ignore እንዲያደርጉት፣ ሰዎች እግዚአብሔር የሰጣቸውን ነገር እንዳያውቁትና እንዳይገለጥላቸው አይናቸውን ማሳወር ነው፣ መከለል ነው። ጌታ ዛሬ ይህንን መጋረጃ አንሳው። እንግዲህ ለክርስቶስ ኢየሱስ የሰጠውን ሁሉንም ከእግሩ በታች አስገዛለት። ሁሉንም ከእግሩ በታች አስገዛለት። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። እንግዲህ ቤተ ክርስቲያን የእርሱ አካል ናት። አካልና ራስ አይለያዩም፣ አንድ ስለሆኑ። እዛ በኋላ ኤፌሶን 2 ላይ ያነበብኩት ምንድን ነው የሚለው? እንግዲህ በክርስቶስ ሕይወትን ሰጠን አይደል የሚለው? ከክርስቶስ ጋር ሕይወትን ሰጠን አንደኛ፣ ሁለተኛ ከክርስቶስ ጋር አስነሳን፣ ሶስተኛ በሰማያዊ ስፍራ ከክርስቶስ ጋር አስቀመጠን። ዛሬ አማኞች የት ናቸው ስንል ክርስቶስ በአብ ቀኝ ተቀምጦ ባለበት በዚያ ናቸው። ምንድን ነው ይሄ መቀመጥ የሚያመላክተው? ይህንን ነው ለመናገር የፈለኩት ዛሬ። ክርስቲያን የተሰጠው position አለ። በአብ ቀኝ ኢየሱስ ክርስቶስ ባለበት። ይሄ አብ ቀኝ የሚለው position ነው፣ ስልጣን ነው፣ authority ነው። እና ይሄ ስልጣን influence ሊሆን ይችላል፣ ኃይል ሊሆን ይችላል። እንግዲህ ይህንን ኃይል ታውቁ ዘንድ ክርስቶስን ያስነሳበት ኃይል። በነገራችን ላይ ይህንን ያደረገው ለምንድን ነው? የጸጋው ክብር ይመሰገን ዘንድ ይላል። ለክብሩ ምስጋና እንሆን ዘንድ ይላል። በጌታ በኢየሱስ በጣም የሚገርም ቃል ነው። በነገራችን ላይ ይህንን ማየት እንድንችል ሐዋርያው ጳውሎስ ለክብር አባት እጸልያለሁ፣ አሳስባለሁ ይላል። ለአማኞች ነው። ጌታ አይኖቻችንን ይክፈትልን፣ ይግለጥልን፣ በዚህ ስልጣን መንቀሳቀስ እንድንችል። እንግዲህ ስልጣን ኖሮን የማይንቀሳቀስ ከሆነ፣ ባንክ ቤት ብር ኖሮን የማይንቀሳቀስ ከሆነ ምንም እንደማይጠቅመው ካወቅን በኋላ በእምነት መንቀሳቀስ እንድንችል፣ በእምነት ይህንን authority ማንቀሳቀስ እንድንችል ጌታ አይኖቻችንን ይክፈትልን። የዛሬው መልእክት ይሄ ነው። በአብ ቀኝ ክርስቶስ ባለበት ተቀምጠናል። ምንድን ነው የሚለው? ከክርስቶስ ጋር ሕይወትን ሰጠ። በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳ። ከሞት አብረን ተነሳ። መጀመሪያ በሕይወት ነው የሆነው። ከዛ በኋላ ሞትን ሁሉ የሚያልፈውን ሕይወት resurrect ተነሳ። በመቀጠል በጣም የመጨረሻዋ ናት፣ በጣም የገረመች የሮሜ መልእክት አማኞች በእግዚአብሔር ዘንድ ተቀባይነት እንዳገኙ የሚገልጽ ሲሆን የኤፌሶን መልእክት ደግሞ አማኞች ከነበሩበት ኃጢአት፣ ከነበሩበት አሮጌ ሕይወት፣ ከነበሩበት ሞት ወደ እግዚአብሔር ልጅነት እሱ በተቀመጠበት ስልጣን ውስጥ መግባት ያመላክታል። ተቀባይነት ማግኘት ብቻ ሳይሆን ስልጣንን ተቀብለናል። Authority ውን exercise ማድረግ የምንችለው ዛሬ በአብ ቀኝ እንግዲህ ሁሉን ያስገዛበት ይለዋል። በጌታ በኢየሱስ መንቃት ይሁንልን። ይህንን ነገር ማወቅ ይሁንልን። ይህንን ነገር በእምነት መጠቀም ይሁንልን። እንደየተሰጠን ጸጋ መጠን ለክብሩ ምስጋና ይሆን ዘንድ፣ ሃሌሉያ፣ የጸጋው ክብር ይመሰገን ዘንድ፣ እኛም ለሱ ክብር ምስጋና እንሆን ዘንድ ጌታ እንደየሰጠን ጸጋ መገለጥ እንድንችል ይህንን authority፣ ይህንን ስልጣን መጠቀም ጌታ አብዝቶ ያደርግልን። አይኖቻችንን ይክፈትልን። የጥበብና የመገለጥ መንፈስ ይስጠን። ልባችንን አይኖች ያብራልን። ከ ignorance መንፈስ እንዳናውቅ ከሚያደርገን። በነገራችን ላይ ሰማያዊ ስፍራ አስቀመጠን ሲል የእግዚአብሔር ጠላቶች ካሉበት በላይ አደረገን ማለት ነው። ጌታ ኢየሱስ የእግዚአብሔር ጠላቶችን የሚያልፍ ስልጣን፣ ሃሌሉያ፣ ማንኛውንም አይነት ችግር፣ ማንኛውንም አይነት እንቆቅልሽ፣ ማንኛውንም አይነት ጥያቄ፣ ማንኛውንም አይነት curse የሚበልጥ ኃይል፣ ሃሌሉያ፣ የሚበልጥ ስልጣን። ስልጣን እንግዲህ ምን ያህል እንደሚበልጥ ሁላችን እናውቃለን አይደል? ትራፊክ መኪኖችን እንደዚህ ብሎ ሲያስቆማቸው ማለት በኃይል ስለሚበልጣቸው አይደለም። ስልጣን በጣም በጣም ከ power ይበልጣል። ዛሬ ይህንን ስልጣን ማወቅ ይሆንልን። የተቀበልነው ከክርስቶስ ጋር አስቀመጠን፣ በሰማያዊ ስፍራ አስቀመጠን። ዛሬ የተቀመጡ ክርስቲያኖች አድርገን እንደዚህ ይህንን ስልጣናቸውን እንዳወቁ የሚመላለሱ፣ exercise የሚያደርጉ ስልጣናቸውን ጌታ ያደርግልን። በጌታ በኢየሱስም ይሄ መንፈስ ያገኘን። ሁለትም ሰው ልትሆን ትችላላችሁ። አንድም ሰው ይሄ ነገር ከገባው፣ ይሄ መንፈስ ከገባበት እኔ በጣም በቃ ትልቅ ድል ነው ለእኔ፣ ለጌታም ትልቅ ድል ነው። ሃሌሉያ። ይሄ መንፈስ ዛሬ ያገኘን። ስልጣን፣ wow! ስልጣን ስንል ስልጣን ወዳዶች ሆነን አይደለም። Govern የምናደርግ፣ የምንገዛበት፣ የምንቆጣጠርበት፣ አጋንንትና የአጋንንት የሆነውን የምናባርርበት፣ ርስታችንን የተቀበልነውን ርስታችንን የምናስመልስበት authority ማለት ነው። ቃል ተናግረን ሊሆን ይችላል። የተሰጠንን ተጠቅመን ሊሆን ይችላል። ብቻ ማንኛው ስልጣን ሹመት ነው። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ጌታዬን ኢየሱስ ክርስቶስን አመሰግናለሁ ይላል ጳውሎስ። መሾም ነው። ከዛ በኋላ ታማኝ አድርጎ ይቆጥረናል። የኛ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። በጸጋ ነው የዳናችሁት። በጸጋ ነው ከክርስቶስ ጋር ሕይወት የተሰጣችሁ። በጸጋ ነው ከክርስቶስ ጋር የተነሳችሁ። በጸጋ ነው በክርስቶስ ባለበት በሰማያዊ ስፍራ የተቀመጣችሁ። ማንም እንዳይመካ ከስራ አይደለም። This is the gift of God። ይሄ የእግዚአብሔር ጸጋ ነው። ይሄ የእግዚአብሔር ነፃ ስጦታ ነው። ነገር ግን መጠቀም የእናንተ ፋንታ ነው። ስልጣንን መጠቀም የእናንተ ፋንታ ነው። የእሱ ጸጋ ክብር ይመሰገን ዘንድ፣ እኛም ለክብሩ ምስጋና እንሆን ዘንድ፣ እግዚአብሔር display ሊያደርግ የፈለገው ነገር ስላለ፣ ሊያሳይ የፈለገው ነገር ስላለ፣ በሚመጡ ዘመናት ሊያደርግ የፈለገው ነገር ስላለ፣ ለዛ እኛን ስልጣን ሰጠ። ሃሌሉያ። በክርስቶስ ጋር አስቀመጠ። ሁሉን ካስገዛለት በኋላ እኛንም አብሮ ከሱ ጋር አስቀመጠን ነው የዛሬው ሐሳብ። በጣም precious፣ በጣም ደስ የሚል። ጌታ ሆይ እናመሰግንሃለን፣ እንወድሃለን፣ እጅግ አድርገን እናከብርሃለን። Wow! ይህ ምንድን ነው የሚለው? በክርስቶስ ኢየሱስ መልካሙን ስራ እንድንሰራ፣ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ተፈጠረን ነው የሚለው። ምን ማለት ነው? እንግዲህ የምንሰራው ስራ ሰማይ ቤት ስራ የለም። እዚህ ምድር ላይ እያለን የምንሰራው ስራ ነው። የምንጠቀመው ስልጣን ነው። የምንጠቀመው authority ነው። ይሄ ብዙም confuse አያደርገን። እዚህ ልጅነታችንን መጠቀም አለብን። የልጅነታችንን ስልጣን መጠቀም አለብን። ይሄ ነው የዛሬው መልእክቴ። በጣም እንደተረዳችሁኝ አስባለሁ። ይሄ መንፈስ እኔን ያገኘኝ መንፈስ እናንተንም ከያላችሁበት ያገኛችሁ። ሃሌሉያ። በደቡብ አፍሪካ ያላችሁ፣ በዱባይ ያላችሁ፣ በአሜሪካን ያላችሁ፣ ቻናሌን እየተከታተላችሁ ያላችሁ አይቻለሁ። ጌታ ይባርካችሁ። በያላችሁበት ይህንን ስልጣን አውቃችሁ መጠቀም የምትችሉበትን ጥበብ መገለጥ ጌታ ይስጣችሁ። ምንም የትም ቦታ ልንሆን እንችላለን። ይሄ ስልጣን exercise መደረግ ይችላል። ምንም እንዳትፈሩ። ይህንን ማወቅ ከቢሊየን ብር ይበልጣል። በምድር ላይ ካለ ዋጋ በላይ ይበልጣል። እውቀትና ጥበብ ጌታ የሚሰጠንን ነገር ማወቅ ከገንዘብ ከወርቅ ይበልጣልና ባላችሁበት ሁኔታ ደክማችሁ ሊሆን ይችላል፣ ዝላችሁ ሊሆን ይችላል፣ የዚህ ምድር ነገር አዙሪት ሆኖባችሁ ሊሆን ይችላል። ነገር ግን ስክን ባለ መንፈስ ይህንን ቃል አንብቡት። በተለይ ኤፌሶን ምዕራፍ 1ና 2 ክርስቶስ ለኛ ያደረገው፣ እግዚአብሔር በክርስቶስ ለኛ ያደረገው ምንድን ነው? ምንድን ነው position? ይህንን once አንድ የተገለጠልን አወቅን ማለት ከምናስበው ወይም ከምንለምነው ይልቅ ሊያደርግ የሚችለውን ጌታ በደንብ እናውቅ። እናርፍ። ገና ነገሩ ሳይሆን በቃ እናርፋለን። እንደተደረገለት ሰው እንረካለን ማለት ነው። እና በያላችሁበት የጌታ ጸጋ ይብዛላችሁ እላለሁ። በእስራኤልም ያላችሁ፣ በዱባይም ያላችሁ፣ በደቡብ አፍሪካም በአሜሪካም ያላችሁ፣ ቻናሌን እየተከታተላችሁ ያላችሁ፣ ኢትዮጵያ ውስጥ ያላችሁ፣ support እያደረጋችሁ like እያደረጋችሁ ያላችሁ ጌታ አብዝቶ ይባርካችሁ። ቃሉን የምትወዱ ያደርጋችሁ። ድምፁን የምትናፍቁ ያደርጋችሁ። የምትሰሙ ያደርጋችሁ። Discern የምታደርጉ የምትለዩ ያደርጋችሁ። በጌታ በኢየሱስ ስም ተባረኩ እላለሁ። ይህንን ስልጣን ማወቅ ማንቀሳቀስ ይሁንላችሁ እላለሁ። አመሰግናለሁ። ወዳችኋለሁ።